ሰላም፣ እንዴት ናችሁ? ዛሬ የመጀመሪያውን episode በአስቱ ሴስክ ሊዘጋጅ ዜ ፖድካስት የመጀመሪያውን episode ዛሬ እንጀምራለን። አብረውን ቀድሞ former ወይም post ML ኦቻችን አሉ፣ እዚህ ራሳቸውን ያስተዋውቅልናል።
እሺ፣ እኔ በርናባስ ተስፋዬ እባላለሁ። አምስተኛ ዓመት የ computer science እና engineering ተማሪ ነኝ። ደግሞም ደግሞ እዚህ fellowship ላይ ደግሞ በ ML ነት ለ2 ዓመት አገልግዬ ጨርሻለሁ።
እሺ፣ እኔ ቢሳ በቴ እባላለሁ። አምስተኛ ዓመት software engineering፣ ከበርኒ ጋር last 2 years አንድ ላይ በ leadership አገለግል።
እስቲ ስለነበራችሁ አገልግሎት እና እንዴት እንዳሳለፋችሁ fellowship ላይ እንዴት ትገልጹታላችሁ? የነበራችሁን አገልግሎት ከመጀመሪያ ጀምሮ የነበረውን እንዴት ትገልጹታላችሁ? እሱም እስቲ አውራ። ከበርኒ እንጀምራለን።
እሺ፣ ያው የ ML ነው አይደለ?
ከዛም በፊት ያለውን ብታወሩ ጥሩ።
እሺ፣ ያው እንግዲህ እዚህ ግቢ ከገባን በኋላ፣ እኔ fresh ሆነን ከገባን በኋላ ያው ቀጥታ mom and dad ነው የሚትሆነው። ከዛ በኋላ ከ mom and dad ቀጥሎ ወደ team potential። ስለዚህ መጀመሪያ እኔ የገባሁት team pray ነበረ፣ የጸሎት ህብረት ነበረ። ያው እንደሚታወቀው የኛ fellowship 11 team ኦች አሉት። ስለዚህ ከዛ 11 ውስጥ አንዱ እኔ መርጬ የገባሁት pray team ነበረ። እዛም አንድ አመት membership ሆኜ ከዛ በኋላ ከ member ነት በኋላ ደግሞ አንድ አመት ደግሞ በ potential ነት አገልግያለሁ። ከዛ በኋላ ግን ከዛ ከሶስተኛ ዓመት በኋላ ደግሞ ለ2 ዓመት ደግሞ እስከ አምስተኛ ዓመት ድረስ GC እስክሆን ማለት ነው አይደል? GC እንደሆን አምስተኛ ዓመት ድረስ በ ML ነት ስናገለግል ነበር ማለት ነው። ቆይታው መልካም ነው። እግዚአብሔር ይመስገን ሁሉ ነገር መልካም።
የ fellowship ሁኔታ ያው በርን የሚጀምረው ግቢ ከመግባት ጀምሮ መንገድ ከመሳተፍ፣ ከዛን ደግሞ family ተቀብሎ ልጅ ሆኖ family ውስጥ መሳተፍ፣ BS ማድረግ፣ ከዛ አገልግሎት የሚጀምረው በ team ነው። መጀመሪያ join ያደረኩት እኔ action team ነው እና እስከ third year ድረስ action team ውስጥ member ነበርኩ። Third year ላይ ከ third year ጀምሮ ደግሞ እስከ fifth year እስከ አሁን ጊዜ ድረስ በ leadership።
ደስ ይላል። እስቲ አሁን ወደዚህ ጠለቅ ብለን ከመግባታችን በፊት የነበራችሁ spiritual background ግቢ ከመግባታችሁም በፊት ወይም ደግሞ ግቢ ከገባችሁም በኋላ ያለው አንድ ላይ እንዴት ታዩታላችሁ? እስቲ ይህንን ጉዞአችሁን ብታስረዱን እዚህ ላይ ያለው።
የመጀመሪያውንም
ከግቢ በፊት ባለው ያው እንደ ማንኛውም church engage እናደርጋለን፣ engage አደርግ ነበር። ግን more በደንብ ከግቢ በፊት ባለው ህይወት የረዳኝ ለ spiritual growth ብዬ የማስበው choir ነበር church ውስጥ፣ እና እዛ ውስጥ ነው በደንብ spiritually በቃ በደንብ BS ማድረግ፣ ጌታን በግል ማወቅ የሚለውን ነገር ያወቅኩት choir ውስጥ ነበር። ከዛ ውጪ ደግሞ high school fellowship ነበር፣ እዛ ውስጥም engage አደርግ ነበር። ከግቢ በፊት ያለው እንደዛ ነው። More በቃ church ውስጥ ከዛን choir ውስጥ ነበር ተሳትፎ። ከዛን ግቢ ከገባው በኋላ ያው fellowship ነው። በደንብ fellowship በጣም ጥሩ ነው። Spiritually በደንብ engage ለማድረግ ከመጀመሪያው ጀምሮ ያው BS family አለ። ልክ ስገባ welcome የሚል mom and dad ይሰጥሃል። እነሱ በደንብ follow up ያደርገዋል እንድታጠና፣ BS እንድታረግ፣ engage እንድታረግ fellowship ውስጥ ማለት በቃ ፍላጎቱ ከሌለ በስተቀር engage እንድታረግ ነው fellowship የሚያበረታታ። እና ከ family BS ከመቀበል ጀምሮ mommy and dad ኦች በጣም supportive ነበሩ ምናምን፣ በደንብ BS እናደርግ ነበር። የ fellowship ፕሮግራሞች በጣም ደስ የሚሉ ነበሩ። ማለት በቃ በየሐሙሱ የምናገኛቸው ነገሮች፣ family ላይ የምናገኛቸው ነገሮች እንዴት ነው high school ላይ የነበረው ነገር በደንብ እንዲያድግ፣ BS ኡ በደንብ እንዲያድግ፣ spiritually growth እንዲኖር ለእኔ በጣም ረድቶኛል። እና more በጣም ከ high school ኡም የበለጠ ግቢ ውስጥ በደንብ ከጌታ ጋር የግል ጊዜ ለማሳለፍ፣ መጽሐፍ ቅዱስ ለማጥናት፣ ህብረት ለማድረግ fellowship ደግሞ በጣም ምቹ ነው። ለዛ more አንድ ተመሳሳይ ላይ ያለም ሰው ስለሆነ አይከብድህም ነው፣ በቃ ሲደክምህ ለመናገር አይከብድህም። Freely ሆነህ ታወራለህ። በጣም follow up የሚያደርግ፣ care የሚያደርግልህ ሰው አለ። እና በጣም fellowship ደግሞ more በጣም በደንብ ጥሩ ነበር ለ spiritual growth ማለት ነው።
Choir church ላይ ስንሆን አብዛኞቻችን፣ ብዙዎቻችን እኔንም ጨምሮ choir ላይ ገብተን እናስባለን እና I think የሁሉም ነው አይደል? ወጣትን ለመያዝ የሚደረገው church ላይ especially በ choir ውስጥ እንዲያልፍ ይደረጋል። ሰባኪ የሚሆነው ያው የጸሎት ቡድን የሚገባው choir ውስጥ ነው ያለው እና at some point ሁላችንም ዝማሬ ነበር። እሺ በር።
እሺ፣ አዎ፣ ይሄን ሀሳብ እጋራለሁ። እኔም ያው በድሮ እዛ high school በነበርኩበት time እኔ ያው ከዱከም ነው የመጣሁት። Church ዱከም አማኑኤል ነው እና እዛ choir ውስጥ እሳተፍ ነበረ። ያው በዝማሬ ሳይሆን፣ በዝማሬ አይደለም፣ ያው ግን እዛ ውስጥ መጽሐፍ ቅዱስ በማስጠናት በማጥናት ምናምን እሳተፍ ነበረ። Choir ውስጥ አገለግል ነበረ። እንዲሁም ደግሞ ወጣቶች መሪነት ላይ ምናምን ነበርኩኝ። እንዲያገለገልኩኝ ብዬ አላወራም። በዛ time ብዙ አልነበረም። ግን ያን ጨርሼ እዚህ fellowship በዚህ ግቢ ከገባሁ በኋላ እውነት ለመናገር በጣም በጣም ለኔ በጣም ትልቅ turning point ብዬ አስባለሁ። በተለይ ለመንፈሳዊ ህይወቴ ማለት ነው። እና እግዚአብሔር እኔን በብዙ እንደሰራኝ አውቃለሁ። ከ fresh ጀምሮ፣ ከ family ዎቼ ጀምሮ፣ ለእኔ ልጆችም፣ ትልቁ family፣ dad mom ኦቼ፣ እህት ወንድሞቼ፣ እዛ team የገባሁበት team፣ ይሄኛውም leadership አገልግሎት በጣም መልካም ነበር ለኔ። እና ይባ እንዳለው እውነት በጣም እኩያሞች ስለሆንን በምንም እድሜ ብዙ አንለያይም። ስለዚህ አንዱ ያንዱ ሸክም ያውቃል፣ ለአንዱ አንዱ ይጸልይለታል፣ በዚህ ይበረታታሉ። So ያ አንድነት አለ ማለት ነው fellowship ውስጥ። እንግዲህ spiritual life ከግቢ በፊትና ከግቢ በኋላ እውነት ለመናገር በጣም የተለያየ ነው። እንግዲህ የመጣሁት ከዱከም ነው። ዱከም አማኑኤል ነው ቸርቼ። እዛ ያው እንደናንተ እንደ ማንኛውም ክርስቲያን አማኝ choir ውስጥ አገልግያለሁ። ያው በመዘመር አይደለም፣ mic lead በማድረግም አይደለም እና ቀጥታ ወይ እዛ ውስጥ በ bass ወይ በጸሎት ህብረት ምናምን ነው የማገለግለው። እና እዛ በነበረኝ አገልግሎት፣ በነበረኝ ከእግዚአብሔር ጋር ባለኝ ህብረት እውነት ለመናገር እንዲህ ብዙም አልነበረም። ያው choir ውስጥ እንደ ማንኛውም እሳተፋለሁ። እዛ ወጣቶች አካባቢ እሳተፋለሁ እንጂ ብዙም አልነበረም። ከዛ በኋላ ግን እዚህ ግቢ ከገባሁ በኋላ፣ እዚህ አዳማ ዩኒቨርሲቲ ከገባሁ በኋላ እውነት ለመናገር በጣም በጣም እግዚአብሔር በዚህ በብዙ ሰርቶኛል ብዬ አምናለሁ። እና እግዚአብሔር ደግሞ ለዚህ ሁሉ የተመሰገነ ይሁን። እውነት ለመናገር ባለኝ አገልግሎት፣ በ family ውስጥ እኔ ልጅ በሆንኩበትም፣ ከዛ ደግሞ በልጆቼ፣ በ team ውስጥ፣ በዚህ leadership አገልግሎትም በጣም እግዚአብሔር እኔ ሰርቶኛል ብዬ አስባለሁ። እውነት ለመናገር ለዚህኛው ብቻ ሳይሆን ወጥተን ደግሞ ላለኝ ህይወት፣ ወጥቼም ደግሞ አሁን አምስተኛ ዓመት ነኝ፣ ያው ትንሽ ቀን የቀረን ለመጨረስ። ስለዚህ ከዚህ በኋላ ወጥተን ደግሞ ይሄ ነገር ለእኔ በጣም መሰረት ነው ብዬ አምናለሁ። እዚህ ያሳለፍኩት የአገልግሎት ጊዜ ማለት ነው። ስለዚህ ወጥቼ መንፈሳዊነቴን፣ ከእግዚአብሔር ጋር ያለኝን ህብረት፣ ከእግዚአብሔር ጋር ያለኝን የግል ጊዜ፣ personal time፣ ህብረቶች፣ እሱን ለማድረግ ይሄኛው እዚህ ያሳለፍኩት ህይወት በጣም ትልቅ መሰረት ነው ብዬ አምናለሁ። ይሄ ነው።
Thank you በጣም። እስቲ ወደ ኋላ ልመልሳችሁና ግቢ ስትመጡ የነበረው situation፣ ማለት fresh ሆናችሁ ስትገቡ የነበረው vibe እንዴት ነበረ? አካባቢ ላይ ምናምን ምንድን ነበር የነበራችሁ feeling fresh ሆናችሁ ስትገቡ ወደ ግቢ? ወይስ ረስ?
አይ አይ፣ አይረሳም። ትላንት ነበር፣ እንደ ትላንት ነው የሚታየው፣ አይረሳም። ያው fresh ስንገባ አንደኛ አመት ያው እንደ ማንኛውም ተማሪ ያው እንፈራለን። አዲስ ግቢ ነው ይባላል ምናምን ምናምን፣ ከቤተሰብ ርቀን ነው የምንሄደው። So አዲስ ነገር ነው የምናየው፣ አዲስ ነገር ነው የምንላመደው። ያን ነገር ተላምዶ መቆየት በጣም ከባድ እና ያው እንደ አንደኛ አመት ተማሪ በጣም struggle አድርገናል። Personally እኔ በጣም የሆነ አንዳንድ ነገሮችን ለመለማመድ፣ ሰዎችን ባህሪያቸውን ለማወቅ፣ dorm ውስጥ ያለውን character፣ የተለያየ ነገር ለማወቅ፣ በመገናኘት፣ ከዛም ደግሞ ከእነሱ ጋር ደግሞ ለመግባባት ትንሽ challenge ያደርጋል። ግን የኔ ትንሽ የጠቀመኝ ምንድነው? ከጓደኞቼ ጋር ነው የገባሁት። ድሮ የማውቃቸው ጓደኞቼ ምናምን የገባሁት። ስገባም ደግሞ ሁለት ልጆች አዲስ ነበሩ፣ እነሱም በጣም ጥሩ ነበሩ እና ለእኔ ብዙ አልከበደኝም። አንደኛ አመት የ dorm ሁኔታ ምናምን ማለት ነው።
ካፌ ምናምን ወጥ አስጨምሮ።
ያው ካፌ እውነት ለመናገር ከባድ ካፌ፣ ያው ካፌ ነኝ። አሁን አምስተኛ አመት ላይ ነን ካፌ ሆንኩት እንጂ አንደኛ እስከ አራተኛ ድረስ ካፌ ነበርኩኝ። እና ያው የካፌ ነገር ከባድ፣ ካፌ ከባድ ነው። የአንዳንድ የ dorm ሁኔታዎችም ከባድ ናቸው። ብዙ ነገሮች ያው እንደ መጀመሪያ ይከብዳል፣ ግን ያው ትለምደዋል፣ ይለመዳል፣ ያልፋል። እና ከዛኛ ግቢ ደግሞ የሚያስፈራሩ ነገሮች አሉ። ቄስ ግቢው ምናምን ተፈትነህ ነው የምትገባው። በዛ ውስጥም ደግሞ terror የሚለቁ ነገሮች ብዙ አሉ። እንደምታዩት ማለት ነው። ብዙ ተማሪ ይገባል፣ የሚመረቀው ግን ጥቂት ነው። እና ብዙ ሰዎች ከግቢ ይወጣሉ፣ ይለቃሉ። እና ያ የሆነበት ምክንያትም እንዴት ነው፣ የሆነ ፍራቻ አለ። እሱም እንደ አንድ challenge ነበረ። አንደኛ ዓመት ስንገባ ከእኛ senior የነበሩ ሰዎች በጣም መጥቶ ያስፈራሩን ነበረ። ውይ በቃ እንትና የሆነ አስተማሪያችሁ ምናምን እንባላለን። እንትና ነው ስንል፣ እከሌ ነው ስንል፣ ውይ በቃ ወድቃችኋል አይነት እንባል ነበረ። እና ያን ያህል አይነት ፍርሃቶች ነበሩ። ብዙ እንትን ባይል ማለት ነው። ሌሎቹ እግዚአብሔር ይመስገን ከዛ በኋላ ለመናገር ቶሎ ወደ fellowship ስለተያዝን፣ ቶሎ በ mom and dad ምናምን በ family ስለተያዝን ነገሮች ለእኛ በጣም ለእኔ personally አቅለውልኝ ነበረ ማለት ነው። እና ይሄ ነው እኔ የምለው።
ግቢ first year ያው ከበርኒ ጋር አብዛኛው ነገር ተመሳሳይ፣ እንዴት ነው፣ ትንሽ አዲስ environment ምናምን ስለሆነ ይከብዳል መጀመሪያ ደረጃ መላመድ ምናምን። ግን በጣም ለእኔ የሚያቀለልኝ ከጓደኞቼ ጋር ነበር የገባሁት እና ከብዙ ጓደኞች ጋር ነው። First ላይ ከእነሱ ጋር ምናምን ስለምውል ብዙ ብቸኝነት ምናምን አልነበረ። እዛም በርኒ እንዳለው በጣም challenge የነበረው fresh ላይ ትምህርቱ ነው። ሳንገባም በፊት ሰዎች ያስፈራሩ ነው። እዛ ከገባን በኋላ senior ኦች አብዛኞቹ በቃ የሚያስፈራሩ ናቸው። Positive የሚያወራ ብዙ ሰው የለም እና በዛ ላይ class ም ቢበዛ ነበር fresh፣ ጠዋትም ከሰዓትም ነው ምናምን ነገር። ከ dorm class ያለው ርቀት በጣም ረጅም ነው ምናምን ያደክማል ሁላ። ጠዋት ከሄድክ ለከሰዓቱ class dorm አትመለስ እና እሱ challenge ነበር። ግን ምንድነው በጣም ያቀለለልን ነገር፣ አንደኛ ከጓደኞቼ ጋር መምጣቴ በጣም ሁለተኛ ደግሞ family፣ fellow family fresh ላይ በጣም ነው የሚያግዙኝ እና mom and dad ኦች በጣም support ሲያደርጉኝ ነበር። ያው በአብዛኞቹ እንዳልኩ የሚያስፈራራ ምክር ነው፣ encourage የሚያደርጉ ምናምን ብዙ ሰው አልነበር እንደ mom dad ምናምን በጣም encourage ያደረጉን ነበር ስለ ትምህርቱ ምናምን በደንብ መጨነቅ እንደሌለብን። ከዛ ውጪ ደግሞ በጣም ብዙ ነገር provide ያደርግልን ነበር fellowship እንትን ለምን ነበር material ኦች የምናጠናበት፣ excellency team ም አለ ደግሞ በጣም tutorial ያዘጋጀልን ነበር። እሱ በደንብ ረድቶናል ለ fresh ቆይታ ማለት ነው። እና እንደዛ ነበር።
እሺ፣ በስናወራ ቅድም ብላችሁታል። Mom and dad እንትን nominate ይደረጋል አይደለ? በየ I think ሁለተኛ ዓመት ሲኮን እና ደግሞ maybe ሶስተኛ ዓመት። እና እናንተ ያው dad ስትሆኑ experience ኣችሁ እንዴት ነበረ? Dad የመሆኑ መጀመሪያ dad ሆናችኋል ስትባሉ የነበረው feeling እንዴት ነበር?
እሺ፣ ውይ ከባድ ከባድ ነው ለእኔ። እንዴት ነው dad ነቱ፣ dad ነት እንደመቀበል እንደ Pray Potential እና እንደዚህኛው አገልግሎት እንደ leadership በጣም ይሄ ምንም እንትን አላለኝም ነበረ፣ ግን dad ነቱ በጣም ከብዶኝ ነበር። ያው እንግዲህ እንደሚታወቀው dad ነህ ስትባል የምታየው ካንተ በላይ ያሉ ሰዎችን ወይ ያንተን dad ያንተን mom ነው የምታየው። እና እኔ በፍጹም ነው የምትለው ከዛ በኋላ። እና ግን አይደሉም፣ ያው እግዚአብሔር መልካም ነው። እግዚአብሔር በዛ ውስጥ በብዙ አስተምሯል ብዬ አስባለሁ። እኔ personally ያው dad ስሆን የነ ከኛ በታች ያሉት አራተኛ ዓመት ተማሪዎች ልጆቼ ማለት ነው በጣም ብዙ ነበሩ የገቡት እና እነኛ በጣም ብዙ ልጅ ነበር ይሰጣል። በጣም ብዙ ልጅ ነበር ይሰጠን። ማለት ያው እንደ fellowship ኣችን family ሲባል ያው small group ነው። ስለዚህ ትንሽ ቁጥር ያለው ልጆች ነው የሚሰጠው፣ member ነው የሚሰጠው። ግን በዛ time ተማሪው በጣም ብዙ ስለነበረ፣ ክርስቲያኖችን በዛ ያህል ደግሞ በጣም ብዙ ስለሆኑ አንድ family ውስጥ በጣም እስከ 30 እስከ 32 ድረስ ልጅ ይሰጥ ነበር። እና አሁን ለምሳሌ እስከ 32 ልጅ ነበረኝ እና በጣም ከባድ ነበረ። Handle አድርጎ እሱን ከ partner ኤ ጋር እሱን handle አድርጎ እነሱን communicate አድርጎ ምናምን አግባብቶ አያይዞ ምናምን ማድረግ በጣም ከባድ ነበር። Challenge አለ ለመናገር። እና ግን ወደኋላ ልመለስና ስለ መቀበሉ ላይ dad ን ስለ መቀበሉ ትንሽ አስቸግሬ ነበር። አዎ፣ ያኔ ትንሽ የኔ dad በጣም ብዙ ጎትጉቶኝ ነበረ። በብዙ እንግልትና በብዙ ጭቅጭቅ ነው እንትን ያለኝ። ግን አንድ በጣም የተመከርኩት አንድ ምክር ነበር እና ያ ምክር እንዴት ነው? አንድ ሰው ነው መጥቶ ምን አለኝ፣ ለምን ማትሆነው ነው ያለኝ። ሲለኝ እኔ እኮ አልችልም፣ ያ እንደ ማንኛውም ሰው ማለት እንደ ማንም ሰው እንደዛ ነው የምንለው። አገልግሎትን ለመቀበል ስንፈልግ አገልግሎት ወደኛ ሲመጣ አንደኛ የምንለው ነገር ውይ እኔ እኮ አልችልም እኮ፣ እኔ እንደዚህ እኮ አልችልም፣ እንደዚህ አልችልም ነው። እና ያ ሰው ግን እንዴት ነው የመለሰልኝ መልስ? እሱን እኮ ነው የምንፈልገው ነው ያለኝ። አለመቻልህን ነው የምንፈልገው፣ አለማወቅህን ነው የምንፈልገው። እግዚአብሔር ደግሞ በዛ አለመቻል ደግሞ ራሱን ታምኖ በአንተ ይሰራል ብሎ ያ ነገር በጣም በጣም እኔን ለወጠኝ እውነት ለመናገር። እና dad ነትንም እንድቀበል ከዛ በኋላ ያለውን አገልግሎቶች እንድቀበል በጣም ልቤን ከፍ ያደረገው ነገር ይሄ ነው። ከዛ በኋላ በቃ አገልግሎቶችን ከኔ ሳይድ ማለት እኔ ያለመቻሌ እውነት ነው፣ አዎ አልችልም፣ ግን እግዚአብሔር ደግሞ በእኔ ያለመቻል እሱ እንደሚችል እሱ እንደሚሰራ አመንኩኝ። እውነት ለመናገር ደግሞ ያ ነገር ለእኔ በጣም encouragement ሆኖኛል። እና dad ነትን በአጭሩ ይሄ።
Okay፣ የ dad ነት experience መጀመሪያ ላይ ሲነገረን በጣም ከባድ ነው። እውነቱን ለመናገር እንዴት ነው፣ በቃ ራስን compare የምታደርገው ከ dad ጋር ነው። ምክንያቱም dad ሲባል አይምሮ ላይ የሚመጣው እሱ ነው። እሱን እያየ ስለሆነ experience ኡ የለህም። ከዚህ በፊት fellowship ውስጥ dad mom የሚባለውን ነገር ያየኸው በራስህ dad ስለሆነ ራስህን compare የምታደርገው ከ dad ጋር ነው። እና ለእኔ በጣም ከባድ ነበር። ምክንያቱም በጣም ጥሩ dad ነበረ። በቃ በብዙ ነገር example ነበር ለእኔ። እና እኔ በቃ dad ነህ ሲባል እንደሱ መሆን እችላለሁ ወይ የሚል አይምሮዬ ውስጥ የሚመጣው። እና በጣም ብዙ struggle ነበረው ለመቀበል። ግን መጨረሻ ላይ በመጸለይ ከዛም ከ dad ም ብዙ ምክር በመቀበል ነው የተቀበልኩትና ግን እውነቱን ለመናገር ግን በጣም ጥሩ አገልግሎት dad ከሆንኩ በኋላ በጣም እንኳንም ተቀበልኩት የሚያስብለው። እና በጣም fellowship ውስጥ ካሉ አገልግሎቶች በጣም ደስ የሚለው አንዱ dad ነው። እና በጣም genuinely የሚቀበሉ ሰዎች አሉ። እንደ dad accept የሚያደርጉ፣ የሚታዘዙልህ፣ ሊሰሙ የሚፈልጉ ልጆች አሉ። ከዛም ደግሞ መርዳት፣ ሰውን መርዳት፣ fresh ተማሪ መርዳት በራሱ በጣም ደስ የሚል ነገር ነው። እና ለራስህም ደግሞ በጣም ከምንም በላይ የምታድግበት አገልግሎት እንዴት ነው? ያው BS ታስጠናለህ ምናምን፣ ለዛ በደንብ ራስህን ታዘጋጃለህ፣ time ትወስዳለህ። እና ይሄ ከመስጠትም በላይ ብዙ መቀበል ያለበት አገልግሎት ነው። አንተ ከጌታ ጋር በደንብ የምታድግበት፣ ብዙ ነገር develop የሚሆንበት ነው። እና በጣም ጥሩ ነበር። እንደዛውም challenging ነበር። በርኒስ እንደነበረው በጣም ብዙ ልጆች ነበር የደረሱን። እነሱን manage ማድረግ፣ መተዋወቅ፣ ከእያንዳንዱ ጋር እያንዳንዱን ለማወቅ መሞከር፣ መደወል ትንሽ challenge ያደርግ ነበር እሱ። መግባባት፣ at first ራሱ መግባባት በጣም 20 ምናምን ሰው ስለሆነ እንደ family ራሱ የ family ውን vibe ለማምጣት መግባባት ትንሽ ያስቸግር ነበር። ግን overall በጣም ደስ የሚል አገልግሎት dad ነት።
Yeah፣ እኔ ራሱ dad ሁኑ ስባል ትዝ ይለኛል። Mom መጣችና dad ሆነሃል አለች እና ኧረ ምናምን ላስብ አይ ሆነሃል የተባልኩት። እና ልክ ነህ። የኛ mom ና dad የሆኑትን ነው እያየን እንትን የምንለው። የኔም dad በጣም still ነው የታክሲ ከፍልልን ነበር ሁሌ ሌሎች እና አልረሳውም እሱ። ግን እንዴት ነው፣ አንድ ሁለታችሁም ልጠይቃችሁ የምፈልገው ነገር ሁለታችሁም family ላይ ግቢ ላይ ያየሁት ከልጆቻችሁ ጋር በጣም attached ናችሁ። የሆነ ነገር ሲፈጠር መጥተው ሲያማክሯችሁ ብዙ ጊዜ አይቻለሁ። እና ያንን ለመፍጠር እንዴት ነው ያደረጋችሁት?
More የሚመስለኝ እንዴት ነው፣ አንድ እኛ fellow ላይ ያለው trend ልክ ልጆች ሲሰጡ mom ና dad ልጆችን ያገኛሉ፣ personal ያወሯቸዋል እንደ አግኝተው ማለት ነው። እና እሱ በጣም የጠቀመን ይመስለኛል። እንዴት ነው፣ ለእኔ የተሰጡኝን ልጆቼን personally ማን እንደሆኑ፣ ከግቢ በፊት ያላቸው life experience ኣቸው፣ አሁን ደግሞ ምን challenge እያደረጋቸው እንዳለ እሱ መተዋወቅ ስላለ ከዛ በኋላ ደግሞ የምር real family ነት ነው የሚፈጠረው። ማለት dad mom ምናምን ሲባል fresh ላይ ላይመስል ይችላል። ማለት የሆነ something real ላይመስል ይችላል። ምክንያቱም biological mommy and dad አይደሉም። ግን ይሄ የ family ው ነገር ይመጣል። በቃ የምር ከአጠገብ ያሉትን ወንድም እህቶችን ትወዳለህ። More ልትደውልላቸው የምታስበው እነሱ ነው፣ ልታገኛቸው የምታስበው እሱ ነው። እና over time ያ ነገር እየቆየ develop እያደረገ ስለመጣ ይመስለኛል እንጂ የተለየ ጥረት ምናምን አድርገን ነው ብዬ አላስብም።
አዎ፣ ማለት እንዳለው ነው። መጀመሪያ ላይም ልጆቹ data ቸውን ስለምናውቅ፣ ምን አይነት character፣ ምን አይነት ባህሪ፣ ምን አይነት ነገር እንዳላቸው ስለምናውቅ ያ ነገር ትንሽ ያቀለዋል ብዬ አምናለሁ። ከዛም ግን በጣም ደግሞ የ family ን በ family ውስጥ የ family vibe እንዲመጣ የሚያደርገው ነገር በተለይ የ mom ና dad አቀራረብ ነው። ልጆቹ ያወጣቸው አቀራረብ፣ motive ኣቸው ተረድተው እነሱ የያዛቸው አቀራረብ በጣም matter ያደርጋል። ስለዚህ ልጆቹ ጋር በጣም close የምንሆን ከሆነ እነዛም ልጆች ደግሞ በጣም ቀርቦናል ማለት ነው። ስለዚህ ያ family ነገር፣ ያ vibe እዛ ውስጥ ይፈጠራል ማለት ነው። ስለዚህ mom and dad የ partner ኦች አቀራረብ ደግሞ ልጆች በጣም matter ያደርጋል። እና እኔ personally የጠቀመኝ for sure ቡጋም ለዚህ ነው። እና partner ኦች ወደ ልጆቻቸው የሚቀርቡበት way matter ያደርጋል። ያንን ነገር more ካስተካከሉ ልጆች በጣም close ነው የሚሆኑት።
Thank you በጣም። እስቲ አሁን ደግሞ ትንሽ break ወስደን እንመለሳለን። እሺ፣ ተመልሰናል። አሁን የምናወራው እስቲ ስለነበራችሁ የ leadership ጊዜ ላይ እዛ ላይ ትንሽ reflect እናድርግና እስቲ ወደ መጀመሪያ meeting ኣችሁ እንዴት ነበረ? መጀመሪያ leader እንደሆናችሁ፣ ከዛ በፊት እንደውም leader እንደሆናችሁ nominate ስትደረጉ ከእናንተ በፊት የነበሩት ሊያናግሯችሁ ሲመጡ ምንድን ነበር የነበራችሁ?
ያው እንዳልኩ ነው። መጀመሪያ ያኔ ወደ dad ነትም ሲመጣ አገልግሎቱ እውነት ለመናገር አሁን የሆነ የምታየው ነገር ይኖራል ከራስ side ማለት ነው። እና ይሄኛው leadership አሁን የ leadership ም ሀሳብ ወደ እኔ ሲመጣ ያኔ ነገረኝ እኔ ናቲ እና ሲነግረኝ እውነት ለመናገር አዎ ትንሽ ያስፈራል። ራስን እዛ ቦታ ላይ እንደ ሰውኛ ስታስበው አትገምተውም። ከአንተ ብዙ የሚሻሉ ሰዎች ይኖራሉ። በምንም ነገር ማለት ነው። በእግዚአብሔር ቃል፣ በጸሎት፣ በማውራት፣ በመግባባት፣ በሁሉ ነገር። እና ያ ነገር እያለ አንተ ግን nominate ተደርገህ ለዚህ አገልግሎት እግዚአብሔር እንደ እድል ነው ቆጥሮ ለመናገር። እና እግዚአብሔር ደግሞ ይሄን ተሰጥቶሃል ስባል ለእኔ መጀመሪያ ለመናገር ፍራቻ ነበረው። ከዛ እንዳልኩ ግን ከዛ ምክርም በኋላ፣ ከዛ ሀሳብም በኋላ መጸለይ እንዳለብኝ፣ ከእግዚአብሔር ጋር በግል ማውራት እንዳለብኝ ሳቅ ስረዳ ያኔ እውነት ለመናገር ነገሮች እየቀለሉ መጣ ማለት ነው። እና አንድ ነገር ለመናገር ሆኖ እዚህ ግቢ ስመጣ እኔ ከእግዚአብሔር ጋርም ያኔ high school ሆኜ ሳወራም በቃ ለማገልገል የመጣሁት። እዚህ fellowship ስመጣ ከመገልገል እንዳለው ደግሞ ሆኖ ማገልገል ነው በጣም እንድሳተፍ ራሴን አሳምኜ ነው የመጣሁት እዛ። ከዛም በኋላ ደግሞ እድሎችን ሳገኝ ደግሞ ያው ዘለን አንገባ። ስለዚህ you have to know እግዚአብሔር ሀሳቡ ምን እንደሆነ ብለን ደግሞ መጠየቅ አለብን። ከዛ በኋላ ግን እግዚአብሔር ደግሞ መልካም ይሰጠዋል ብዬ አስባለሁ። እድል ነው እግዚአብሔር ማገልገል። ወደ መቀበል ማለት ነው። አሁን ጨርሰን አስረክበን ልንወጣ ነው ማለት ነው። እና ያው የመጀመሪያው meeting እንዲህ generalize አድርጌ ሳወራው የመጀመሪያው meeting እውነት ለመናገር ያው ለኛ ትንሽ አዲስም ስለሆነ ነገር እንዴት ሀሳብ እንደምሰጥ አታውቅም፣ እንዴት meeting እንደምታደርግ አታውቅም። እና more የምናየው ከ senior፣ ያኔ senior የነበሩ ልጆች ነበሩ። በቃ ከእነሱ ነበረ የምናየው። So ከእነሱ እንደ ሀሳብም reflect ስናደርግ ወይ የእሱን ሀሳብ የምጋሩ እንላለን፣ ከዛ እናልፋለን እንጂ ብዙ አይነት እንዲህ የመጀመሪያ meeting እውነት ለመናገር አዎ ትንሽ challenge ነው፣ አናውቀውም ነገሩን ሀሳቡን። ስለዚህ የሆነ መላመድ ነው የምናደርገው ወይ ደግሞ ከሌሎች ማየት፣ ከ senior ኦች ማየት ነው። እና እኔ እንደዛ ነው ብዬ የማስበው።
እሺ፣ leadership መጀመሪያ ሲነገር ከባድ ነው እውነቱን ለመናገር። Actually የዛኔ I think ቤት ነበርኩ፣ እኔ በዓል ነበር፣ think ፋሲካ ምናምን መሰለኝ፣ በዓል ነበርኩና ቶሎ ስለሄድኩ ወደ ቤት በስልክ ነው የተናገረኝ። እና ስሰማ በጣም ደንግጫለሁ። እውነቱን ለመናገር expect የማደርገው አገልግሎት አልነበረም። ሌሎች አገልግሎቶች አሉ፣ ግን ትንሽ የሚከብደው እንዴት ነው፣ በደንብ ፊት ለፊት ትሆናለህ ምናምን፣ መድረክ ላይ መውጣት አለ፣ በቃ mainly ደግሞ ትንሽ ይከብዳል እና challenging ነበር ለመቀበል። ግን አገልግሎት ስለሆነ እንዴት ነው፣ በራስ አቅም ተማምነህ እሺ የምትለውም አይደለም ወይም ደግሞ አልችልም ብለህ እምቢ የምትለው ነገር አለ። እንዴት ነው፣ አገልግሎት ሲሆን ከእግዚአብሔር ነው፣ የሚያስችለውም እግዚአብሔር ነው።
እና more የዛኔ ጢሞቴዎስን ምናምን ሳጠና ነበር እና ጳውሎስ ስለ ራሱ ሲያወራ ታማኝ አድርጎ ቆጥሮ የሾመኝ እሱ ነው ብሎ ያወራል አንደኛ ጢሞቴዎስ ላይ። እና እሱን ክፍል ነበር ሳስብ የነበረው። እና more ያደረግኩት መጸለይ ነው። እንዴት ነው ጌታ እንዲናገረኝ፣ በቃ መልስ እንዲሰጠኝ፣ ከሰው ነው ወይስ ከእግዚአብሔር ነው? ከሰውም ሊሆን ይችላል። ምናልባት ሰዎች በሚያዩ ነገር፣ ካንተ በሚያዩት ነገር nominate ሊያደርጉ ይችላል፣ ወይ ደግሞ እግዚአብሔር ቦታ ላይ ፈልጎም ሊሆን ይችላል። እና እሱንም ለማወቅ ስለፈለኩ ትንሽ space ም ስላገኘው ቤትል ስለነበር ጸለይኩኝ። ከዛም በደንብ እኔ እንጃ clear የሆነ መልስ ምናምን በደንብ አግኝቻለሁ ምናምን ሳይሆን ግን ነበር process ም ስለነበረው nominate ሆንክ ማለት leader ላትሆን ትችላለህ፣ GA ፊት መቆም አለ፣ እዛን GA ፊት መቆም አለ። እና እስከ መጨረሻው ድረስ እጸልይ ነበር የጌታ ሀሳብ ካልሆነ እንዲቀር ማለት ነው። እና ትንሽ ከባድ ነበር፣ challenge ያደርጋል። Even leadership ም ከመጣው በኋላ challenge ያደረገኝ ነበር ከተወሰነ ጊዜ። ማለት በቃ fully accept አድርጌ leader ምናምን ብዬ አይደለም የቀጠልኩት እና እንደዛ ነበር። ግን overall ደግሞ አልፎ አሁን ስናየው ግን እግዚአብሔር ይመስገን በጣም ብዙ የተማርንበት አገልግሎት። First meeting በርኒ እንዳለው ትንሽ አስቸጋሪ። First meeting እንዴት ነው፣ አዲስ ስለነበረ ለእኛ በጣም too formal ነበር። በጣም formal ነው። ግን አሁን እኛ የምናደርገው meeting ብዙ ጊዜ formal አይደለም። እናወራለን፣ ግን በመሀል ልንቀልድ እንችላለን፣ በመሀል break ልናደርግ እንችላለን። እንደሱ አይነት ነገሮች አሉት። First meeting ሲሆን ግን እኛ በቃ ብዙ ሀሳብ አናወራ፣ ጸጥ ብለን ነው የምንሰማው። Somebody ያወራውን ሀሳብ በቃ እስማማለሁ በሱ ሀሳብ ማለት እንደሱ አይነት ነገሮች ነበሩ። ትንሽ first meeting challenging ነበር። Meeting ሲባል በቃ serious ነገር ነው አድርገን እየወሰድነው እንደዛ ነው።
እሺ፣ አሁን ወደ leadership ስትመጡ ብዙ challenge ኦች አሉ የሚያጋጥሟችሁ አይደል? Like ስናስበው ይሄ it's not የሆነ ተማሪ ሌሎች ተማሪዎች እንደሚኖሩት አይነት አይደለም የምትኖሩት። Meeting continuously ይኖራል፣ ሌሎች ሰዎችን ማግኘት ምናምን ይኖራል እና challenge ኦች ይኖራል። ከዛ ውስጥ አንዱ maybe ጥናታችሁንና ወይም ትምህርታችሁንና leadership ኡን balance አድርጎ የሚሄድ ወይም አገልግሎቱን balance አድርጎ የሚሄድ ጉዳይ ነው። እና ይህን ስታስቡ የነበሩ challenge ኦች ነበሩ obviously፣ እና እነሱ እንዴት ነው overcome ያደረጋችኋቸው?
ከትምህርት side ማለት ነው።
ከትምህርትም ሊሆን ይችላል፣ ሌሎች challenge ኦችን ከነበሩ እነዚህ እነዚህ challenge ኦች ነበሩ እና እንደዚህ overcome ናቸው።
እሺ፣ ከትምህርት side ጀምርና ትምህርት side እንዴት ነው? እኔ እግዚአብሔር ይመስገን ትንሽ አንደኛ ዓመት ላይ፣ ያው አንደኛ ዓመት ሲገባ ይመስላል ቅድም እንዳልኩትም ፍራቻ አለው ነገሮች ላይ ምናምን፣ ከዛ ከ senior ኦች ምናምን ይመጣ የሆነ የፍራቻ አካል አለና እሱን ለማለፍ ብለን በቃ dedicated ሆነን እናነብ ነበረ፣ እናጠና ነበረ እና ትንሽ እዛ ላይ ጥሩ ውጤት ሰራው። ስለዚህ አሁን እሷን እየቆጠብኩኝ ነው እስከ አምስተኛ ዓመት የደረስኩት እና ጥሩ ውጤት ነበር ያኔ የሰራሁት። ከዛ እስከ school ድረስ፣ school ማለት second year first semester ድረስ ጥሩ ውጤት ሰራው። ከዛ በኋላ ግን leadership ኡ ሲመጣ፣ ነገሮች ሲመጣ እውነት honestly ለማውራት time ይወስዳል። Meeting ኦች time ይወስዳሉ። ሰው ማግኘት፣ ከ church ኦች ጋር ያለን ግንኙነት፣ እነዚህ ሁሉ ሲደመሩ የዚህ time ይወሰዳል፣ የትምህርት time ይወሰዳል። ስለዚህ ያንን ግን manage እናደርግ ነበር በቻልነው አቅም። አስታውሳለሁ እኔ ሜባ የመጀመሪያ የተነገረን time በተለይ email suggest ተደርጋችኋል ተብለን በቃ ልንገባ አካባቢ በቃ ምን አካባቢ time ላይ ማጥናት ይከብደን ነበረ። ማለት library እንገባለን፣ ሀሳባችን በሙሉ ግን በቃ ወደ አገልግሎቱ ወይ የሆነ case ይኖራል፣ ስለ እሱ case ስናስብ ነው የምንውለው። Slide ገልጠናል እኮ ግን ያው እሱን slide አናነብም እና እነዚህ አጋጣሚዎችም ነበሩ። ግን ነገሩ እንዴት ነው፣ more ስላመደው ስትላመደው በደንብ በሰባታችንም ማለም ጥሩ ግንኙነት ሲኖር፣ የሆነ ነገር ሲኖር ያ ነገር እየቀለለ እየቀለለ ሲመጣ ዞር ብለን ደግሞ ትምህርታችንን እናያለን፣ ትምህርታችንን እናነባለን። ያው እንግዲህ ፕሮጀክቶች ይኖራሉ፣ assignment ኦች፣ ፈተናዎች፣ quiz ምናምን፣ እነሱንም በቻልነው አቅም በረዳን መጠን manage እያደረግን፣ እኔ personally manage እያደረግኩኝ ያው አምስተኛ ዓመት ደርሻለሁ እና እግዚአብሔር ይመስገን።
Yeah, እና በህልማችሁ ሁሉ በቃ መድረክ ላይ mic ይዛችሁ ስትቆሙ
ከባድ ነው። በዛው ቀጥሎ በጣም።
እሺ፣ thank you በጣም። እና አሁን ቀጣይ እስቲ ስለ personal time ኣችሁ፣ ማለት especially እናንተ አሁን GC ናችሁ እና personal time እንዴት ነው የምታደርጉት? Like ጊዜ የሚወስድ አገልግሎቱ ጊዜ ይወስዳል፣ ጊዜያችሁን ይሻማል። እንደገና ደግሞ የእኛ ግቢ ትምህርት የታወቀ ነው። ጊዜ በመሻማት ቀንም ሌሊትም ነው በቃ ድፍት የሚያደርገው። እናንተን እኔ እንደዛ ነው። እና እሺ ጥሩ ነው አሁን ያወራነው ነገር፣ ግን እስቲ የእኛ ግቢ ይታወቃል personal time ላይ ምናምን እና እንዴት ነው ጥናቱም የሚወስደው ጊዜ ያለ የእናንተን አላውቅም፣ የኔ የእንደው እና personal time አሁን leadership ላይ ስትሆኑ ጊዜያችሁን የሚሻማ ብዙ ነገር አለ። ቅድምም እንዳልኩት ሰዎች ማናገር ሊሆን ይችላል፣ even meeting ኦችን መካፈል፣ እንደገና ደግሞ ማጥናቱ ራሱ ጊዜያችሁን ይወስዳል። እና personal time ማለት ከእግዚአብሔር ጋር የምታሳልፉት personal time ላይ እንዴት ነበር ስታደርጉ? Effect ኦች እንዴት ነበሩ?
ይባል የሚሻውስ ይበይ።
Personal time እውነቱን ለመናገር struggle የሚደረግበት ነገር እንዳልከው leadership ኡ በጣም ብዙ time ይወስዳል፣ class በጣም ብዙ time ይወስዳል እና ሁለቱ ተደምሮ ምናምን በጣም struggle ነበረው እውነቱን ላለመዋሸት ማለት። ግን በጣም እንዴት ነው የሚጠቅመው ነገር በደንብ ማሰብ ያለብን እንዴት ነው personally ጥሩ ካልሆነ አሁን እዛ leadership ኡም ጋር ሄደ ጥሩ አንሆንም። እኔ personally ጥሩ በማልሆንበት ሰዓት እዛ leadership ላይም ሲሄድ በቃ ጥሩ አይደለም። እኔ ልቆጣ እችላለሁ፣ ልነጫነጭ እችላለሁ። Something effect አለው፣ በቃ አገልግሎትም ላይ effect አለው። እና በተለይ መጀመሪያ አካባቢ ልክ leadership እንደመጣ አዲስ schedule ስለነበረ ማለት ከፍ በጣም free space ነበረ። ከዛ በጣም በአንዴ ወደ busy ነት የመጣ ነው እና እዛ ላይ በደንብ ነበር struggle የምናደርገው። ግን over time ደግሞ በቃ arrange ማድረግ ጀመረ schedule ኣችንን አወቅን፣ መች መች free እንደምንሆን፣ መች busy እንደምንሆን። እና ለእኔ በጣም የምጠቀም የነበረው በቃ free time ሳገኝ ነው። ከዛ በፊት በጣም ማታ ማታ ነበር more personal time የምወስደው። ግን ከ leadership በኋላ በጣም ማታ ማታዎቼ በጣም የተያዙ ነበሩ እና በቃ free ሳገኝ ሰው dorm በማይሆንበት ሰዓት dorm mate ኦቼ ወይ ደግሞ class በሌለኝ ሰዓት ብቻ በቀን ውስጥ fixed time አይደለም ግን free በመሆኑ ሰዓት ሁሉ personal time ለመውሰድ እሞክራለሁ። ግን struggle ኡ በቃ real ነው፣ አለ struggle አለ በደንብ። ግን ማሰብ ያለብን ሁሌ personally ጥሩ ካልሆንን ደግሞ ከአገልግሎትም ላይ ሊሆን ይችላል any ቦታዎች ላይ ደግሞ ጥሩ አንሆንም እና እሱ።
አዎ፣ personally እንዴት ነው፣ እውነት ለመናገር challenge አለ፣ struggle አለ። በተለይ ወደዚህ leadership ከመጣን በኋላ አስበው ከጠዋት ወጥተህ ማታ ገብተህ ደክሞክ ከዛ በኋላ personal time መውሰድ በጣም በጣም ይከብድ ነበር። ከስንፍናው የተነሳ ከዛም ደግሞ ካሉት አገልግሎት busy ነት የተነሳ ማለት ነው። እና እውነት ለመናገር ግን ኢቡ እንዳለው አዎ personal time ሳንወስድ መጥተን leadership meeting ላይ አገልግሎት ላይ በጣም effect አለው። እሱን effect ም እናየዋለን በእያንዳንዳችን በሰባታችንም እና ያ ነገር ደግሞ ልክ አይደለም። ስለዚህ በቻልነው አቅም personally በቻልኩት አቅም personally እንዴት ነው dorm በማይኖሩበት time dormmate ኦቼ በማይኖሩበት time ለመውሰድ እሞክራለሁ። መጽሐፍ ቅዱስ ለማንበብ ለመጸለይ እሞክራለሁ ማለት ነው። እና ትንሽ ይሄ fellowship ደግሞ የጠቀመን እኛ ምንድነው ህብረት እናደርጋለን፣ በብዙ ህብረት እናደርጋለን እና በዛ ውስጥም እንመከራለን። Personally ከእግዚአብሔር ጋር ህብረት እንድናደርግ team ኦች ሴት ያ ይነገረናል። Family ውስጥ GF የተለያየ ቦታ ስንሄድ ያ ነገር ስለሚነገረን እንድንመለስም ከወጣንበት ከሆነ ደግሞ እንድንመለስ ያግዘናል ማለት ነው። እና personal time ለመናገር effect አለው። ግን ደግሞ እግዚአብሔር መልካም ነው። እግዚአብሔር ረድቶን ደግሞ በብዙ struggle አልፈን ግን አንድ
Thank you በጣም። ግን እስቲ አሁን ያው እንደ ሰው ስናየው መቼ ሰዎች ያለናቸው leader ኦች እንደ ሰው ስናየው የሆነ moment ኦች አሉ፣ እምነታችን የሚፈተንበት፣ በጣም የምንቸገርበት፣ ነገሮችን ስናይ በቃ still faithful ሆኖ መቀጠል የሚያስቸግር እነዚህ አይነት moment ኦች ነበሩ ወይ ባሳለፋችሁት የ leadership ጊዜ? እና እነዛን moment ኦች እንዴት አለፋችሁ? ከኤባን ጀምረው።
አሉ። እውነቱን ለመናገር በጣም እንዴት ነው የሚፈትኑ moment ኦች አሉ፣ ሲቹዌሽኖች አሉ። እና እንዴት ነው ያለፍናቸው? I don't know፣ እኔ በደንብ እንደዚህ ያለፍኩት ለማለት አልችልም፣ ግን በእግዚአብሔር እርዳታ እግዚአብሔር ያሳልፋል። እንዴት ነው በጣም moment ኡ ላይ በጣም ተጨንቀን በጣም stressed ሆነን ምናምን ያለፍንባቸው አሉ። ግን እኛም ብዙ ጊዜ ቁጭ ብለን እናወራለን። አሁን ከነበርኒ ጋር ምናምን ያ ጊዜ ማለፉ ምናምን ብለን እናወራለን። እንዴት አለፈ፣ አሁን ላይ መድረሳችን በጣም ይገርመናል። በጣም ግን ምናልባት እንደዚህ አይነት challenge ኦችን እንድናልፍ ጠቀመኝ ብዬ ማስበው ከመጀመሪያም አገልግሎትን ስናስብ ምንድነው ማሰብ ያለብን? ከእግዚአብሔር የምንቀበለው ነገር ነው። ለምሳሌ የ fellowship leadership ሊሆን ይችላል እና መድረክ ላይ ቃል ስንገባ በሰውና በእግዚአብሔር ፊት no matter what 2 ዓመት አገለግላለሁ ምንም ቢፈጠር እንደዛ ብለን ነው ቃል ምንገባው። እና በጣም እንደዚህ አይነት challenging moment ኦች ሲመጡ በቃ ትዝ የሚለኝ እሱ ነው። ቃል ገብቻለሁ ነው ለማገልገል 2 ዓመት በድካምም ቢሆን በምንም ቢሆን በፈተናም ቢሆን እና እሱ በጣም ረድቶኛል። ሌላው ደግሞ አጠገቤ ያሉት ሰዎች leader ኦች በጣም supportive ናቸው። እንደዚህ አይነት moment ኦች ላይ እንዴት ነው ብቻዬን አይደለም struggle ማድረግ፣ አወራቸዋለሁ። በጣም አንተ በጣም challenged ሆነ በጣም ደክሞ በጣም ተስፋ ቆርጠህ ባለህበት ሰው አጠገብ ያለው አንዱ ደግሞ ያበረታል ነው፣ እንደዚህ አይደለም ያልፋል ይሄ ጊዜ ምናምን ብሎ ማለት ነው። እና እግዚአብሔር በደንብ ይረዳል። ከአጠገቤ ያሉትም ደግሞ በጣም ረድቶኛል። እኔ እንደዛ ነበር ያለፈው።
ተመሳሳይ እና እውነት ነው፣ ልብ በጣም የሚዝልበት time አለ። አገልግሎት ውስጥ ያው ሰዎችንም ታገለግላለህ፣ እግዚአብሔርንም ታገለግላለህ። ስለዚህ interaction አለ ማለት ነው። እና በዛ ሁሉ ውስጥ ልብ ይዝላል። አዎ ልብ ይዝላል፣ ይደክማል፣ ልትሰንፍ ትችላለህ፣ ልትዝል ትችላለህ። እና እውነት ነው፣ እንዴት አለፋችሁት ብትለን አሁን አይደል እኛም አናውቀውም። ብቻ ግን ያን ነገር አልፈነው አሁን ደርሰናል። እና ለሁሉ ነገር እግዚአብሔር የተመሰገነ ይሁን። እና እግዚአብሔር እውነት ነው ያሳልፋል፣ እግዚአብሔር ይረዳል። Challenge ውስጥም ብንሆን ነገሮችን በጣም ቢከብዱም ግን እግዚአብሔር ደግሞ እሱን አሳልፎ ደግሞ እዚህ ያሳየናል። እና እውነት ለመናገር አጠገባችን ያሉ ሰዎች በጣም ለምሳሌ እኔ ጓደኞቼ ከእኔ ጋር አንድ ላይ ያገለገሉ ሰባታችን በጣም supportive ነበሩ። እና እኔ ስደክም እነሱ ያበረቱኛል፣ እነሱ ሲደክሙ ደግሞ እኛ እናበረታቸዋለን። እና በጣም ይሄ supportive ነቱ በጣም ለእኛ በጣም እውነት ለመናገር ጠቅሞናል ብዬ አስባለሁ። የሆነ ነገሮችን እኛ እኔ ብቻ burden እንዳለ ብቻ እንዳናስብ፣ ስለዚህ አጠገባችን የሚረዳን አንድ ሰው እንዳለ ማወቅ ራሱ በጣም ትልቅ እረፍት ነው። እና እውነት ለመናገር ደግሞ በጣም እኔ ሁሌ ደግሞ የሚያበረታኝ ነገር እንዴት ነው የእግዚአብሔር ቃል ነው። እና ስለዚህ መልሰን ደግሞ የእግዚአብሔርን ቃል ስናነብ፣ ከእግዚአብሔር ጋር ህብረት ስናደርግ ያ የዛለው ነገር ደግሞ መልሶ ይነሳል ብዬ አምናለሁ። Personally እኔ እንደዛ ስላጋጠመኝ በዛም ወይ ደግሞ solve ስላደረግኩት ማለት ነው። እና እግዚአብሔር ደግሞ ይረዳል። መልሰን ራሳችንን ለእግዚአብሔር መስጠት፣ ለእግዚአብሔር አሳልፈን ስንሰጠው እግዚአብሔር ደግሞ ከዛልንበት ነገር ልባችንን ደግሞ አጠንክሮ ይመልሰናል ብዬ አስባለሁ። ብዙ ጊዜ ልባችን ዝሏል፣ ደክሟል። ከዛ ሁሉ ነገር ደግሞ ያወጣን እሱ ራሱ እግዚአብሔር ነው። እና አጠገባችንን ሰው የሰጠን እሱ እግዚአብሔር ነው። እሱ የተመሰገነ ይሁን።
እሺ፣ thank you በጣም። እስቲ አሁን ደግሞ ካገለገላችሁበት ጊዜ እንትን በላ I think ብዙ እንትን አለ እና ትንሽ አልፍ። እሺ፣ ትንሽ አርሲ ለሚመጣ። እሺ፣ ከ break ተመልሰናል። እስቲ አሁን ደግሞ እዛ fellowship ውስጥ ስታገለግል በነበራችሁ የ leadership ጊዜ ሊሆን ይችላል፣ potential በኒ potential ነበርክ ብለናል እና potential በነበርክበት ጊዜ ጀምሮ በአገልግሎት ጊዜ ላይ fellowship ውስጥ በማገልገል የነበረ feeling ምንድን ነበር? Favorite ነገር ምን ነበር? Fellowship ውስጥ ስታገለግል ደስ የሚል ነገር ምን ነበር?
ደስ የሚል ነገር ደስ ይላል። ያው ማለት fellowship እውነት ለመናገር እኔ fellowship በስመ አብ እኔ I don't know መግለጽ ይከብደኛል።
ግቢ ውስጥ ካለ ትምህርት እንዳስታውሰው እሱም
እኔ አሁን ለምሳሌ ብጠየቅ እኔ CSI አይመጣልኝም። መጀመሪያ እውነት ለመናገር ግቢ እንዴት ነው ብባል መጀመሪያ ይመጣልኝ ያው እኔ የተማርኩት እንዳልኳችሁ computer science እና እሱ አይመጣም። እና እውነት ለመናገር መጀመሪያ ስጠየቅ የሚመጣልኝ ጥያቄ CSI አይመጣልኝም። እውነት ለመናገር ማንም ሰው መጥቶ ግቢ እንዴት ነው ቢለኝ መጀመሪያ ይመጣልኝ ነገር fellowship እውነት ለመናገር። እና በቃ 5 ዓመት ሙሉ በቃ እኛ እዚህ ነበር፣ fellowship ውስጥ ነበር። እና ምን ደስ ይልሃል? ሁሉ ነገር ደስ ይላል። Fellowship ስለ ለመናገር መልሰን ማናገኘው አገልግሎት አለ። ለምሳሌ ከዚህ በኋላ መጣ ከዚህ በፊትም እንደዚህ አይነት community የለም። ከወጣን በኋላ እንደዚህ አይነት community ማግኘት በጣም rare ነው። እና ይሄንን እዚህ fellowship ውስጥ አገልግዬ እኔ መጨረሴ፣ አገልግዬ ማለፌ፣ በምን ውስጥ በማሜንዳር፣ በ team፣ በ leadership ውስጥም አገልግዬ መጨረሴ ለእኔ በጣም በጣም ትልቅ በረከት ነው። እግዚአብሔር ለእኔ በጣም በዚህ ውስጥ በጣም ረድቶኛል፣ አስተምሮኛል፣ ባርኮኛል ብዬ አምናለሁ። እንዳልኩ ቅድም ደግሞ ይሄ መሰረት ነው። ወጥቼ ደግሞ በጣም ትልቅ ነገር እሰራበታለሁ ብዬ አምናለሁ። እሱም በእግዚአብሔር እርዳታ ማለት ነው። እና fellowship ውስጥ ምን ደስ ይልሃል? ሁሉ ነገር ደስ ይላል። በዚህ ልደምድመው እኔ።
Specific ነገር የለውም።
Specific ሰው በጣም የምታገኘው ሰዎች በጣም close ናቸው ለአንተ፣ በጣም friend ናቸው። እነሱ በጣም በጣም ይናፍቀዋል። ከወጣ በኋላ fellowship አንድ እንዲያስናፍቅ የሚያደርግ ነገር የምታገኘው ሰው ነው። እና ወንድም እህቶች በጣም በጣም ትልቅ እንዴት ነው favor ሰዎች ናቸው። በጣም እሱ ነገር specific ካላልኩት እሱ ነገር አለ።
እሺ፣ በርኒ እንዳለው የመናገር fellowship everything የሚወደድ በቃ አምስቱን አመት በጣም ትልቁ የግቢ memory ያችን fellowship ነው ከምንም በላይ ማለት ነው። ትምህርቱ ብዙ የተጠቀምነው ነገር አለ ከትምህርቱ፣ ግን በደንብ በቃ ለእኛ ለወደፊት ህይወታችን በጣም መሰረት ነው ብለን የምናስበው fellowship ነው። እና በጣም favorite እኔ የምለው የለም፣ everything is favorite። በቃ ሰዎቹ፣ የምናደርጋቸው እያንዳንዱ ፕሮግራም፣ family BS፣ morning pray፣ ሐሙስ GF ኣችን፣ በቃ ሁሉ ነገር ደስ ይላል። እና ከምንም በላይ ግን fellowship ላይ ደስ የሚለው ነገር ምንድን ነው? ከትክክለኛ ፍቅር ያለበት ቦታ ነው። ሰው በደንብ የሚዋደድበት ቦታ ነው። ወንድም እህት የምታገኝበት ቦታ ነው። እና በቃ ትክክለኛ ህብረት ነው ያለበት። እንደው መጀመሪያ ላይ በ fellowship ኣችን ስናጠና የምናጠናው መዝሙር 133 ነው። እና እሱ ላይ ምን ይላል? እግዚአብሔር በህብረት ውስጥ በረከትን ህይወትን እስከ ዘላለም እንዳዘዘ ይናገራል። እና የምርም real ነው። በቃ በደንብ የተባረክንበት ህብረት ነው። በደንብ ብዙ በረከትን ያገኘንበት ነው። እና በጣም ደስ የሚል ነው fellowship። እና በቃ everybody በቃ miss የሚያደርገው ይመስለኛል። በቃ ማለት ከግቢ መውጣቱ እንዳለ ሁሉ ከ fellowship ባትወጣ ደስ ይላል። ግን የ life path ስለሆነ እንደዛ።
ለ graduate ነው ይመጣል። እሺ፣ ያው እኔ እንግዲህ personally ም ስለምንተዋወቅ በጣም close ናችሁ። Especially leaders ሰባቱም በጣም close ናችሁ እና coffee time አላችሁ የራሳችሁ። እና ይህን friendship ለአገልግሎቱ ላይ የነበረው አስተዋጽኦ ምን ነበር? ቲባ ጀመር።
Friendship ኣችን እውነቱን ለመናገር friendship ኡ በጣም ይጠቅማል። ምክንያቱም እንደ ስታገለግል እንደ ሰባት ነው የምታገለግለው። Everything እንደ ሰባት ነው የምትወስነው ውሳኔ፣ የምታደርገው ነገር ሁሉ። እና friend መሆናችን በደንብ እንድንተዋወቅ ነው የረዳን። እና somebody ሀሳብ ሲያነሳ፣ something ሲያወራ ስለምታውቀው ከምን perspective እንደሚያወራው፣ ምን አይነት ነገር እንዳለው። ከዛ ውጪ ደግሞ እንዴት ነው everything ደግሞ በ meeting አይደለም ያልከው። Fellowship ላይ ስናገለግል informally ቁጭ ብለን የምናወራቸው ብዙ ነገሮች አሉ። ከዛም ደግሞ ስትመጣ ስታገለግል እነዚህን ሰዎች እያሰብክ ስትመጣ ደስ እያለ ነው የምትመጣ። አሁን ከበርኒ ጋር ከሌሎችም leader ኦች ጋር ልንገናኝ ስንመጣ በጣም ደስ እያለን ማለት burden አይደለም የሆነብን እና በጣም ጥሩ time ኦችን ነው እያሳለፍን የነበረው። እና እንዴት ነው ህብረት ከሌለ፣ ትክክለኛ ህብረት፣ ትክክለኛ መዋደድ ከሌለ አገልግሎቱ በራሱ ስራ ነው የሚሆነው።
እዚህ ስንመጣ በጣም enjoy እያደረግን ነው እውነቱን ለመናገር። እና በጣም supportive ነው ደግሞ፣ support system ነው የሚሆንልህ friendship መሆንና ለእኛ በጣም ጠቅሞናል። ብዙ ነገር አቀሎልናል። በጣም ብዙ ነገር እንዳይከብደን ያደረገው፣ ብዙ task እንዳይከብደን ያደረገው በጣም ጓደኛሞች መሆናችን።
አዎ፣ friendship መሆን በጣም leadership በጣም ትልቅ value አለው በጣም። እና አሁን እኛ አራታችን፣ እኔ፣ ቢኒ፣ ባኮኪ ከወረድንም በኋላ እስካሁን ድረስ እንገናኛለን። በቻልነው አቅም time ኣችን ጠባብ ቢሆንም፣ ያው busy ስትሆን ብዙ ብዙ ነገሮች struggle ቢያደርጉም ግን እሱን time አጣበን ለመገናኘት እንሞክራለን። ማታ ማታ ቡና ላይ መጠጣት ምናምን ለመገናኘት እንሞክራለን። እና ያ friendship በተለይ በዛ leadership በነበርንበት time ጠቅሞሃል በጣም። እኔ personally ጠቅሞኛል። ቅድም ይባ እንዳለው እኔ ቢኒ በደንብ ስለማውቀው፣ ይባ ስለማውቀው፣ ቦኪ፣ ሌሎችም ሰባቱንም በደንብ ስለማውቃቸው የሆነ ሀሳብ ቢያነሱ በምን way እንዳነሱት እረዳለሁ ማለት ነው። So ያንን ነገር ተረድተን ደግሞ ለዛ ምላሽ መስጠት ያቀለናል ማለት ነው። ለምን? በደንብ ስለምናውቃቸው። እና friendship በጣም ጥሩ ነው፣ ለ leadership በጣም ጥሩ እና እሱ ነገር ጠቃሚ ብዬ አስባለሁ።
እስቲ ትንሽ ተኮሳተርንና አንድ ነገር ብለዋል። እናንተ ከሰባታችሁ ውስጥ ያው ስም ነው ነው
ሰባት ውስጥ
ያው እኔ ብትል ትችላለህ፣ ችግር የለም። ማን ነበረ የሚኮሳተረው? ማን ነበር በጣም funny one የነበረው ወይም በጣም የሚያስቀው የነበረው እና ደግሞ overthinker የሆነው፣ በቃ ይሄ ቢሆን እኮ ይሄ እንደዚህ ምናምን የሚለው ማን ነበር?
ይባ የሚል እስቲ ይባ እስቲ አውራ።
ለምሳሌ ከእንትኑ ጀምር፣ ማን ነበር serious የነበረው?
Serious አብዛኛው serious
ተኮሳትራችሁ ነው ቲክቶክ።
እና በርኒ serious ነው። አኬ ሁለቱ serious ናቸው። ከዛን overthinker
ግልጽ ነው እሱ፣ ግልጽ ነው። እሺ ኮኪ ነች እዛው የምትሆነው፣ thinker ነው የምትሆነው። እሺ ሌላኛውን ነበር።
ሌላኛው ደግሞ እንትን funny one ማለት ነው።
Funny ምናልባት ቢኒ፣ ምናልባት ቢኒ።
ቢኒ ያው ሊሆን ይችላል። አዎ።
እኔ አሁን personally ለምሳሌ አሁን በርኒ የኛ እኔ የማገለግልበትን stream link ታደርግ ነበር እና encouraging ነበር ያንተ ከኛ ጋር የነበረን ጊዜ እና personally እንድንቀራረብም አድርጓል። ይሄ መቀራረብ ደግሞ እናንተ እንዳላችሁት ይሄ personally bond መኖሩ አገልግሎት ላይ ያለው effect በቃ በደንብ እንድናገለግል፣ እዛ team ላይ ለመጸለይ፣ Bible study ለማድረግ ስንመጣ በጣም በናፍቆት እንድንመጣ፣ fellowship ኡንም I think እንደዛ የሚያደርገው እሱ ነው። Small group ኦች ስላሉ ለማውራት፣ ቦንድ ለማድረግ ምናምን እና ደግሞ ሐሙስ እስኪደርስ የምንጓጓውም በቃ የራሳችን ቤታችን እንዲመስለን ስለሚያደርግ ነው ብዬ አስባለሁ። እስቲ fellowship ኡ ላይ የነበራችሁ special memory፣ በጣም ይህን ነገር አልረሳውም፣ ይሄ ነገር happen አድርጎ አልረሳውም የምትሉት ነገር እስኪ እሱ ነገር ግን ያው አትኮሳተር።
ባይሻል ተኮሳተረ።
አዎ፣ አሁን እኮ ወርታችሁስ።
Special moment ብዙ ማለት ያው informally formally ይመጣሉ ማለት አጋጣሚዎች ነገሮች ይመጣሉ። ግን ለእኔ በተለይ 2016 የነበረው አመት ሙሉ ያው 30ኛ ዓመታችንም ነበር እና እኔና ቢኒ ነበርን ለ30ኛ ዓመት ሊንኮልን ስናገለግል የነበረው። እና እውነት ለመናገር struggle ነበረው። በጣም ኃላፊነቶች ነበሩ። ከ graduate ኦች ጋር ማውራት፣ እዚህ ያለው ንብረት ማውራት፣ fundraising ከምን ከምን አንጻር በጣም ስራ ነበረው። ግን moment ኡ ደርሶ 30ኛ ዓመት ላይ ደርሶ moment ኡ ስናከብር ግን በጣም it was amazing በጣም። እና ግን ለመናገር የሆነ እንዴት ነው እግዚአብሔር 30 ዓመት ሙሉ ይሄ fellowship አግዞ ረድቶ እና የቃላችንም እንደዛ የሚለው ብቻውን መራው ነው የሚለው። እና ይህ ብቻውን እግዚአብሔር ብቻውን እኛም ይህን fellowship መርቶ እዚህ አብቅቷል። እና አሁን ደግሞ 31ኛ ዓመታችን 31 እያለን እንቀጥላለን። እና በጣም moment ኡ በጣም እኔ አይረሳኝም። በጣም ትልቅ memory ነበር ለእኔ። ያው ስራ ኃላፊነት ቢኖረው ስራ ቢኖረውም ግን ቀን ደርሶ ያንን ቀን ስናከብር ያንን ቀን እግዚአብሔርን መልሰን ስናመሰግንበት በጣም በጣም amazing፣ በጣም ደስ ይል ነበረ። 30ኛ ዓመት አይረሳኝም። ከዚህ fellowship መቼም አይረሳኝ። 30ኛ ዓመት በዓል አይረሳኝም።
Special moment አለ ግን ይሄ እንደዚህ happen አድርጎ የምትለው ታስታውሰዋለህ?
ታስታውሰዋለህ እንዴ? እኔ የለኝም። ይሄ እኮ ወይ ጠፍቶብኝ
ወይ በቃ
አስታውሽም።
የማትረሱት memory አለ አይደለ? ካሳለፋችሁት leadership ላይ ሆናችሁ ሊሆን ይችላል ወይ ደግሞ potential ላይ እያለ የማትረሱት memory ምንድን ነው?
እሺ፣ leadership ላይ ያለን የማልረሳው 30ኛ ዓመት ያከበርንበት በጣም ደስ የሚል ፕሮግራም ነበር። Special event ነው። ያው ከ fellowship ኣችን ከተመሰረተ 30 ዓመት መሙላቱን አስመልክተን እግዚአብሔርን ያመሰገንበት ነው። እና በጣም ደግሞ ልዩ የሚያደርገው የዛኔ ትንሽ challengeful ነበር ለእኛ። የዛኔ leadership የመጣንበት የመጀመሪያ ዓመት ነው። በጣም struggle የሚያደርጉን issue ዎች ነበሩ እና በጣም challenge ውስጥ ሆነን ነው ያን ፕሮግራም ያከበርነው። እና ግን በጣም ጥሩ ፕሮግራም ነበር። እግዚአብሔርን በጣም ያመሰገንበት፣ የእግዚአብሔርን ምሕረት ያየንበት እንዴ ነው። ስንቀጥልም ደግሞ በጣም በብዙ ተስፋ እግዚአብሔር በደንብ እንደሚሰራ በማመን እንዴ ነው። በጣም 30 ዓመት የቆየ fellowship ነው። እግዚአብሔር 30 ዓመት lead ሲያደርገው የነበረ ነው እና ከአሁን በኋላም እግዚአብሔር ነው lead የሚያደርገው ነው። እና መሪ ቃላችንም እግዚአብሔር ብቻውን መራው የሚል ነበር እና በጣም ደስ የሚል የማይረሳ ፕሮግራም ነበር እሱ።
አዎ፣ እውነት ለመናገር አዎ፣ 30ኛ ዓመት በዓል በጣም እውነት እኔ leadership ሆኜ ባገለገልኩበት ጊዜ የማልረሳው ፕሮግራም፣ የማልረሳው event memory እሱ ነው። እግዚአብሔር 30 ዓመት ሙሉ ይህን fellowship የአዳማ ሳይንስና ቴክኖሎጂ fellowship ን መርቶ ብቻውን ማለት ነው መርቶ 30 ዓመት ሙሉ ደግሞ አድርሶን ከዛ ደግሞ እሱም በዓል ደግሞ እግዚአብሔር መልሰን ደግሞ ልናመሰግንበት ልናከብርበት ደግሞ እግዚአብሔር እድል ሰጥቶን ደግሞ አድርገን ጨርሰናል። እና ያ ነገር በጣም ለዚያ time አይረሳም። ለመናገር እስከዛ time ድረስ በጣም struggle ነበር። Task ኦች፣ graduate ኦችን ማውራት፣ የዚህ fellowship ውስጥ ያሉ ተማሪዎችን ማውራት፣ ስለሱ ነገር በደንብ announce ማድረግ፣ የተለያዩ ነገሮች ነበሩ። ከ fundraising ምናምን አንፃር ስራ ነበረው። ግን እሱ ነገር አልፎ ሁሉ time ኡ ሲደርስ ግን በጣም ለመናገር መልካም ጊዜ ነበረ። መልካም ቀን ነበረ። Graduate ኦችን መጥተው ተማሪዎችም ነበሩ። በጣም እግዚአብሔርን እውነት ለመናገር አመስግነንበት እግዚአብሔርን ደግሞ መልሰን ለሱ value ሰጥተን ፕሮግራሙን ጨርሰን አሳልፈናል እና ይሄ አይረሳኝም። ሁለተኛው ግን እኔ personally ማልረሳው ከ team ኤ አንፃር፣ ከ pray team አንፃር የመጀመሪያው retreat ኤ ነው። የመጀመሪያው retreat ኤን ለምንድነው ማልረሳው? መጀመሪያ እንደ አንድ event ያገኘሁት ነገር እሱ ነው። እኔ እንግዲህ በባህሪ ድሮ ብዙ ሰዎችን አልግባባም ነበረ። ብዙ እንዲህ encounter ማድረግ ከሰዎች ጋር ብዙ አይደለሁም። ግን ያ retreat አስታውሳለሁ ገንደ ጋር ሙሉ ወንጌል ነበረ የወጣነው እና ያ time ሰዎችን communicate ማድረግ ጀመርኩኝ። ከሰዎች ጋር ህብረት ማድረግ ጀመርኩኝ። ያ ነገር በጣም ለኔ አሁን ላለኝ እንትን በጣም ትልቅ መሰረት ነበረ። ለካ እንደዚህ ነው የሚል ነገሮችን ፈጥሮብኛል ማለት ነው። እና I think እንደ memory ያ retreat ለኔ አይረሳም የመጀመሪያ ስለሆነ።
ኤባ አለ የተለየ?
Special ምናልባት family fresh ያለው family ተሰጥቶ get together ነበረን አንድ ሙሉ ቀን። እና ጠዋት batch ፕሮግራም ነበር። ከ batch ፕሮግራም መልስ ደግሞ አንድ ላይ ጊዜ አሳልፈን ነበር። Mom dad ነበሩ፣ የእነሱ mom ና dad ኦች ነበሩ ምናምን። በጣም ደስ የሚል ፕሮግራም ነበር እና በጣም አሪፍ ፕሮግራም ነበር። በጣም እንደ family በደንብ የተግባባንበት ነበር። ከዛ ሌላ ማልረሳው እዛ ላይ ማማችን ጥቅስ ሰጥታ ነበር ለሁላችንም። እና ለእኔ የደረሰኝ ሮሜ ምዕራፍ 8 ቁጥር 35 ነበር። ከክርስቶስ ፍቅር ማን ይለየናል ነበር። በጣም ማልረሳው moment ነበር ለኔ።
እሺ፣ እንዴት ነው አሁን ያላችሁበት ቦታ ላይ ሆናችሁ በጊዜ ወደኋላ መመለስ ብትችሉና fresh የነበራችሁበት ጊዜ ላይ የነበረውን በርኒ ወይም የነበረውን ኤባ ምክር ስጡት ብትባሉ ወደኋላ ተመልሳችሁ ምን ትሉት ነበር?
በጣም ከባድ ነው። ይሄ ነገር እንደሚፈጠር ያውቃል ማለት ነው። አውቆ ወደኋላ ይመለሳል። ልብን አዘጋጅ ይለው ነበር። ለመናገር እንዴት ነው? ብዙ ነገሮች፣ ብዙ ፈተናዎች ከፊት ይኖራሉ፣ ብዙ challenge ኦች ከፊት ይኖራሉ። So ለዛ ነገር ልብን አዘጋጅተህ ጠንክረክ እሱ ነገር የሚመጣው ሁሉ ከእግዚአብሔር ነው። ስለዚህ ያን ነገር more እንዳሳድግ ወይ ደግሞ more እንዲያበረታው መክረዋለሁ። ያኛውን በሪ በዛ time ባገኘው ማለት ነው። እና ይሄ ልለው እችላለሁ እኔ personal ማለት ነው።
ከባድ ጥያቄ ነው፣ ግን ምናልባት ለራሴ ልለው የምችለው ነገር እግዚአብሔርን ታመን። እንዴት ነው፣ በዚህ ባለፍኳቸው አመታት በጣም struggle ያረኩባቸው ወይ ደግሞ በጣም ዋጋ የከፈልኩበት ነገር እግዚአብሔርን ያልታመንኩበት moment ነው። እና እግዚአብሔርን በመታመን ውስጥ እረፍት አለ፣ ደስታ አለ። ደግሞ እግዚአብሔር ስንታመነው ታማኝ አምላክ ነው። እና በቃ ሳልታመን ላለፍኩባቸው moment ኦች ለነዛ እግዚአብሔርን ታመን የሚል ነገር ነው ለራሴ ልነግር የምችለው።
እንግዲህ ያው ባሳለፋችሁት የ fellowship ጊዜ ላይ እንዴት ነው፣ ስለ fellowship ኡ እናስባለን አይደል ሁላችንም? እና ለ fellowship ኡ ያላችሁ ወደፊት የምትመኙት ለ fellowship፣ እግዚአብሔር ይህንን በእኛ fellowship ላይ ቢያደርግ ብላችሁ የምትመኙት እና ለ fellowship ኡ ያላችሁ ጸሎት ምንድን ነው?
እሺ፣ እኔ በግሌ ለመናገር I don't know፣ ይሄን ነገር ሰባታችንም እናውቀዋለን ብዬ አስባለሁ። እና በተለይ በ retreat ኣችን እኛም elder ኦች ፊት ስንገባ ምናምን በደንብ የምንጸልየው ጸሎት በ fellowship ኣችን ሰዎች እንዲድኑ እና አዲስ ነፍስ ወደዚህ fellowship፣ አዲስ ተማሪዎች፣ ጌታን የማያውቁ ተማሪዎች፣ ጌታን የማያውቁ ሰዎች፣ ወንድም እህቶች እዚህ fellowship እንዲጨመሩ ለመናገር አሁንም ጸሎታችን ነው። ወጥቼም እኔ ጸሎቴ ይሄ ነው። እና ይህን fellowship በዚህ እንዲባርክ። እንሰማለን ከዚህ በፊት እንደዚህ እንደዚህ ነገሮች happen አድርጓል፣ እንደዚህ እንደዚህ ነገሮች፣ እንደዚህ ሰዎች፣ ይሄን ያህል ሰዎች ብለን እንሰማለን። እና ያ ነገር እጥፍ ሆኖ ደግሞ እንድናይ እኛ ከወጣንም በኋላ ማለት ነው። እና በጣም ያን ነገር እኔ personally እመኛለሁ። ለመናገር ወጥቼም ደግሞ ጸሎቴም እሱ ነው ብዬ አስባለሁ።
አሁን በርኒ እንዳለውም በጣም እንዴት ነው፣ አላማችንም እንደዛ ነው። የ fellowship አንደኛ አላማችን የእግዚአብሔር መንግስት እንዲሰፋ፣ ከሰዎች እንዲድኑ፣ ደግሞ የዳኑት ደግሞ እግዚአብሔርን ያወቁት ደግሞ ትክክለኛ ደቀ መዝሙር ወደ መሆን ህይወት እንዲያድጉ ነው። እና እኔ more ለ fellowship የምመኘው እንዴት ነው፣ ሰዎች እግዚአብሔርን የሚያውቁበት ስፍራ እንዲሆን። ግቢ ለመምጣት ግቢ የምንመጣው ለመማር ነው። ግን ከ fellowship ደግሞ ስንገባ እግዚአብሔርን አውቀን የምንወጣበት ቦታ፣ ከእግዚአብሔር ጋር በግል የምንገናኝበት ቦታ። ሌላ ደግሞ በቃ fellowship ኣችን የምር የሚለየው የ fellowship ከሌላ ከ church ከሌሎች ህብረቶች የግቢ ህብረት ነው። እና ግቢ ውስጥ ክርስቶስን የሚያሳይ ህብረት፣ በዚህ fellowship ምክንያት ሰዎች ክርስቶስን ግቢ ውስጥ እንዲያውቁ፣ ግቢ ውስጥ የጽድቅ ተጽዕኖ ማድረግ እንዲችል ይሄን ለ fellowship ኣችን እመኛለሁ።
Thank you በጣም። እስቲ እንደው በመጨረሻ ይሄ አለ አይደለ ማለት የምትፈልጉት ነገር ካለ እና እዛ ማለት የምትፈልጉት ነገር ላይ አንድ ሁለታችሁንም Bible verse መጨረሻ ላይ ልታካፍሉ የምትወዱት Bible verse አንዳንድ ብትሉ።
እሺ፣ ለዚህ fellowship እንደ ሀሳብ የምመክረው ነገር ምንድነው? እውነት ለመናገር እንደዚህ አይነት fellowship አናገኝም የትም ቦታ፣ እንደዚህ አይነት ህብረት አናገኝም የትም ቦታ። እና በተቻለን አቅም I know time ኣችንን ሊወስድ ይችላል፣ የሆነ ጊዜያችን ደግሞ እግዚአብሔር ይገባዋል ብዬ አምናለሁ። ደግሞ እንደዛም እና በቻልነው አቅም እዚህ fellowship እናገልግል። ራሳችንን ሰጥተን፣ ጊዜያችንን ሰጥተን፣ ገንዘባችንን፣ ሁሉ ነገራችን ሰጥተን ማገልገል ይጠበቅብናል ብዬ አስባለሁ። Member የሆንንም አገልጋይ potential ም elder ኦችም ሁላችንም ብቻ ባለን ቦታ ሆነን ለዚህ fellowship እግዚአብሔርን ታምነን፣ በእኛ ስራ በእኛ ችሎታ ሳይሆን እግዚአብሔርን ታምነን በዛ ውስጥ ማገልገል እንዳለብን፣ በዛ ውስጥ ደግሞ ከሰዎችም ደግሞ መገልገል እንዳለብን፣ ይሄ በጣም ለአሁኑ fellowship ከየሆነ ዓመት በኋላ ለማየው fellowship በዚህ አይነት ምክር ብመክር ደስ ይለኛል ብዬ አስባለሁ። Okay, Bible verse፣ እውነት ለመናገር እዚህ fellowship ላይ ከገባው በኋላ እውነት ለመናገር አንድ ሲያስተማሪ ትምህርትና ያ verse በጣም ለመናገር ለ fellowship ኡ ከዚህ ግቢ ከወጣ በኋላም ደግሞ ላለኝ ህይወት በጣም ትምህርት ሆኖኛልና ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁና። ይህን ትምህርት ሲያስተምር እንዴት ነው የ modern definition ከምንለው አሳይ ወይ ደግሞ መዝሙር ስለምንዘምር፣ የሆነ ቃል ስንዘጋጅ ፍቅር የሚሆን ነገር context ስለጨመረ ምናምን የሚመጣ አይደለም። እና መውደድ ማለት የክርስቶስ ትእዛዝ፣ ክርስቶስ ያስቀመጠልን ትእዛዝ፣ ያው መጽሐፍ ቅዱስ ያሉ ትእዛዞችን እሱ ስንጠብቅ፣ እሱ ስንከተል፣ እሱ ስንታዘዝ real እንወደዋለን። ካለበለዚያ እየወደድነው አይደለም። አፋችን ላይ ግን እንወደዋለን እንላለን፣ ግን ደግሞ ያ practical እየሆነ አይደለም። ትእዛዙን የጠበቅን ነው ወይ? አይደለም። ትእዛዙን ካልጠበቅን እየወደድነው አይደለም። ስለዚህ አፋችንና ድርጊታችን ይለያያል ማለት ነው። እና በጣም እኔ ለመናገር fellowship ላይ ከገባሁ በኋላ ተማርኩት ትምህርት እና መቼም አይረሳኝም ይሄ ጥቅስ፣ ብትወዱኝ ትእዛዜን ጠብቁ፣ የተማርኩበት ጥቅስ ብዬ አስባለሁ።
መልእክት ለማስተላለፍ ከ verse ሲጀምር ዕብራውያን ምዕራፍ 10 ቁጥር 25 መሰለኝ ስለ ህብረት፣ ስለ መሰባሰብ ያወራል። እና ሌሎች እንደሚያደርጉት መሰባሰባችንን አንተው፣ እንመካከር እንጂ ይልቁኑ ደግሞ ቀኑ ሲቀርብ ይሄን አብዝተን እናድርግ ይላል። እና በቃ ለህብረት፣ ለዚህ ህብረት ላስቲሴሲፍ መክረው ነገር ህብረት አንተውም። የእግዚአብሔርም ቃል የሚለው ይልቅ ቀኑ ሲቀርብ ይሄን አብዝተን እናድርግ ነው። እና በጣም የተወደደ ህብረት ነው ያለ። በጣም ደስ የሚል fellowship ነው። እና on purpose ነው ደግሞ። እግዚአብሔር ማለት እግዚአብሔር ሳያውቁ አይደለም ግቢ የምንመጣው። ግቢ ስንመጣ ደግሞ እንደ ሌሎቹ ለመማርም ብቻ አይደለም የምንመጣው። እና እግዚአብሔር ይህን ህብረት ሰጥቶናል። ህብረት እናድርግ፣ እንሰባሰብ፣ እንመካከር፣ አንድ ላይ ጊዜ እናሳልፍ። ይሄ የእግዚአብሔርም ሀሳብ ስለሆነ ማለት ነው። እና በምንም ሁኔታ በቃ በሰዎች ምክንያት ሊሆን ይችላል፣ በሁኔታዎች ምክንያት ከህብረት ልንርቅ እንችላለን። ግን እግዚአብሔር ደግሞ ያዘጋጀልን ስለሆነ፣ የህብረቱን ባለቤት እግዚአብሔር ስለሆነ በምንም ሁኔታ ከህብረት አንጉደል፣ ህብረት እናድርግ። በዛ ውስጥ መዝሙርም ላይ ሲናገር በረከት አለ፣ ህይወት አለ ብሏል እና ህብረት እናድርግ መልእክት።
Thank you በጣም ስለመጣችሁ፣ አክብራችሁን እዚህ ስለተገኛችሁ በጣም እናመሰግናለን። የመጀመሪያ episode ኣችን ይህንን ይመስላል። በቀጣይ episode እንገናኛለን። እስከዛው ሰላም።
ሰላም።